ሰላም ጤና ይስጥልን። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ ነን። አብራችሁን ቆዩ። ጋዜጠኛ ተመስገን ደሳለኝ ድብደባ እንደተፈጸመበት ተገለጸ። ድብደባው የተፈጸመው ዛሬ ግንቦት 25 2014 ዓ.ም አዲስ አበባ ፖሊስ በተለምዶ ሶስተኛ በሚባለው ቦታ መሆኑን የገለጸው ወንድሙ ታሪኩ ደሳለኝ የተፈጸመውን እንደሚከተለው አስረድቷል። ተመስገንን ለመጠየቅ ፖሊስ ጣቢያ ተገኝቼ ነበር። በዚህ እስር ቤት በታሳሪና በጠያቂ መካከል በሁለት ሽቦ የተጋረደ ከ10 ሜትር የሚበልጥ ርቀት አለ። በታሳሪና በጠያቂ መካከል ባለው ርቀት የተነሳ ንግግር ለማድረግ እጅግ አስቸጋሪ ነው። አጠቃላይ ነገሩ መጯጯህ ነው። ተመስገን ከዚህ በፊት በእስር ቤት ባጋጠመው የጆሮ ሕመም ምክንያት በዚህ ግርግር ውስጥ ጆሮ ለመስማት ያዳግተዋል። ይህ በመሆኑ ተመስገን ለፖሊሱ ትንሽ ቀረብ ብሎ ቢያወራኝ ሲለው ፖሊሱ በእጁ የማመናጨቅ ምልክት አሳየው። ተመስገንም ድጋሜ ለማስረዳት ሲሞክር አንዱ ፖሊስ ከነበረበት ከጠያቂ ቦታ፣ ሌላው ፖሊስ ከእስረኞች መቆሚያ ደረጃ ላይ በመውረድ ለሁለት ተመስገንን አብረውት ከቆሙት እስረኞች መካከል ጎትተው በማውጣት በቦክስና በጫማ ጥፊ ለሁለት ደብድበውታል። ይህ ሲሆን የሌሎች እስረኞች ቤተሰቦች፣ ጠያቂዎች እንዲሁም እስረኞችም አይተዋል። ፖሊሶቹ ድብደባውን እየፈጸሙ ወደ እስረኞች ክፍል ሳይሆን ወደ ሌላ ቦታ ይዘውት ሄደዋል። ከቆይታ በኋላ በቢሮ ውስጥ ተመስገንን ስናገኘው የግራ ዓይኑ ስር አብጦ የለበሰው ቲሸርት ተቀዶ ነበር። አሁን ከእስር ቤት አስወጥተውኝ በሩ ላይ ይገኛለሁ። የጋዜጠኛ ተመስገን ወንድም ታሪኩ ደሳለኝ። የሰብአዊ መብት ተሟጋች ድርጅቶችና ሚዲያዎች ጉዳዩን እንድታሳውቁልን፣ ማጣሪያ አድርጋችሁ ለሕዝብና ለሚመለከተው አካል እንድታስረዱልን ሲል ጥሪ አቅርቧል።
በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ የሰሜን ኢትዮጵያውን ግጭት በሰላም ለመፍታት የሚያደርጉት ጥረት ጥሩ እርምጃ እያሳየ እንደሆነ ገለጹ። ኦባሳንጆ ለቢቢሲ ሬዲዮ አሁን እያደረጉት ያለው ጥረት በተዋጊ ወገኖች መካከል መተማመን መፍጠር እንደሆነና አሁን ያለው ሁኔታ ከ6 ወራት በፊት ከነበረው ሁኔታ በእጅጉ እንደሚሻል ገልጸዋል። በሁለቱ ወገኖች መካከል በአሁኑ ወቅት ያለው በሰብአዊነት ላይ የተመሰረተ ተኩስ አቁም በድርድር ላይ ወደ ተመሰረተ ተኩስ አቁም እና ዘላቂ ተኩስ አቁም መሸጋገር እንዳለበት ኦባሳንጆ አጽንኦት ሰጥተዋል።
የኢትዮጵያ ፖለቲካ ፓርቲዎች ሴት አባላት ጥምረት በማንኛውም ወገን የሚደረግ የጦርነት ጉሰማን እቃወማለሁ አለ። የኢትዮጵያ ፖለቲካ ፓርቲዎች ሴት አባላት ጥምረት በየትኛውም ወገን የሚደረግ የጦርነት ጉሰማን እንደሚቃወም አስታወቀ። ጥምረቱ በኢትዮጵያ በአዲስ መልክ ያንዣበበውን ጦርነት ዳግም እንዳይቀሰቀስ የጠየቀ ሲሆን የፌዴራል መንግስት፣ ህወሓትና ኦነግ ሸኔ የሰላም ጥሪ እንዲከተሉ አሳስቧል።
የሜቴክ የቀድሞ አራት አመራሮች ከተከሰሱበት የሙስና ወንጀል ክስ ከእስር እንዲፈቱ ታዘዘ። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ አራት አመራሮች ከተከሰሱበት የሙስና ወንጀል ክስ ከእስር እንዲፈቱ ታዘዘ። አራቱ አመራሮች በፍርድ ቤቱ ከተወሰነባቸው የእስራት ቅጣት በላይ በእስር በመቆየታቸውና የእስር ጊዜያቸውን በማጠናቀቃቸው ነው እንዲፈቱ የታዘዘው። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ኃላፊዎች ሌተናል ኮሎኔል ሰጠኝ ካሳይ፣ ኮሎኔል ፍጹም አብርሃ፣ ሻለቃ ዋልተንጉስ ተስፋውና ሻለቃ ክንድያ ግርማይ ሲሆኑ የኃይል ትራንስፎርመርና ባለሶስት phase terminal connector ለኢትዮጵያ ኤሌክትሪክ አገልግሎት ለማቅረብ የተገባ ውል ላይ ያለ ጨረታ ግዢ ፈጽመዋል ተብለው በአቃቤ ሕግ በቀረበባቸው የሙስና ክስ በወንጀል ሕግ 32(1) ሀ እና የሙስና ወንጀል አዋጅ ቁጥር 881 2007 አንቀጽ 91 ሀ እና ለ ንዑስ አንቀጽ 3 መሰረት በየደረጃው እንዲከላከሉ ብይን መሰጠቱ ይታወሳል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ተከሳሾቹ ያቀረቡትን የመከላከያ ማስረጃ ከመረመረ በኋላ በአቃቤ ሕግ ያቀረበውን ማስረጃ በተገቢው አልተከላከላችሁም ሲል የጥፋተኝነት ፍርድ አስተላልፎባቸው ነበር። ተከሳሾቹ ያቀረቡት የቤተሰብ አስተዳዳሪ መሆናቸውን፣ ለሀገር ያበረከቱትን ሙያዊ አስተዋጽኦና የበጎ አድራጎት ስራ በቅጣት ማቅለያ አስተያየት ተይዞላቸዋል። በዚህም ፍርድ ቤቱ ሻለቃ ክንድያ ግርማይን 2 ዓመት ከ9 ወር እስራትና 400 ብር የገንዘብ ቅጣት እንዲቀጡ የወሰነ ሲሆን፣ ቀሪዎቹ ሶስት ተከሳሾች ደግሞ በ3 ዓመት እስራትና 500 ብር የገንዘብ መቀጮ እንዲቀጡ ወስኗል። ይሁንና ተከሳሾቹ ከተወሰነባቸው የእስራት ጊዜ በላይ ከጥቅምት 30 ቀን 2011 ጀምሮ በእስር በማሳለፋቸውና የእስር ጊዜያቸውን በማጠናቀቃቸው ከእስር እንዲፈቱ መታዘዙን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ማይክ ሀመር ተሾሙ። አሜሪካ 2 ዓመት ባልሞላ ጊዜ ውስጥ ሶስተኛውን የአፍሪካ ቀንድ ልዩ መልእክተኛዋን መሰየሟን የውጭ ጉዳይ መስሪያ ቤት ኃላፊው ይፋ አደረጉ። አንቶኒ ብሊንከን በተረጋገጠ የትዊተር ገጻቸው እንዳሳወቁት የአፍሪካ ቀንድ ልዩ መልእክተኛ እንዲሆኑ የተሾሙት አምባሳደር ማይክ ሀመር ናቸው። ላለፉት 5 ወራት ያህል በልዩ መልእክተኝነት ቦታው ላይ የቆዩት አምባሳደር ዴቪድ ሳተርፊልድ ኃላፊነታቸውን ለማስረከብ እየተዘጋጁ መሆናቸው ተገልጿል። ብሊንከን የአዲሱ መልእክተኛ ሀመር ሹመት አሜሪካ ለአካባቢው ዲፕሎማሲያዊ አስተዋጽኦ ለማበርከት ያላትን ቁርጠኝነት ያመለክታል ብለዋል። በኢትዮጵያ ውስጥ ሰላም፣ የጋራ ደህንነትና ሁሉንም የአገሪቱን ዜጎች ወደ ብልጽግና የሚያደርስ ሁሉን አቀፍ ፖለቲካዊ ሂደትን መደገፍ ትኩረት የሚሰጠው መሆኑን ብሊንከን አመልክተዋል። አዲሱ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በዲሞክራቲክ ኮንጎና ቺሊ ውስጥ የአሜሪካ አምባሳደር ሆነው የሰሩ ሲሆን፣ በውጭ ጉዳይ መስሪያ ቤትና በዋይት ሀውስ ውስጥ በተለያዩ ኃላፊነቶች አገልግለዋል።
ከምንጊዜም ሚዲያ የግንቦት 25 2014 የሰዓቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልኝ።